ሳኦል የገባው ነገር በሰው ፊት ከፍ ከፍ እንዲል ከፈለገ የሰው opinion matter ያደርጋል። ሰው ስለሱ የሚያስበው ነገር matter ያደርጋል። ዳዊት ግን እንደዛ አይደለም። እኔ እረኛ የነበርኩ ሰው ነኝ። በሰው opinion ቢሆን ኖሮ አባቴም ንጉሥ ይሆናል ብሎ አላሰብም። ወንድሞቼ ከአቅሜ በላይ እንደማስብ ተንጠራርቼ እንደማደርግ የቆጠሩኝ ሰው ነኝ። ማንም ሰው ንጉሥ ትሆናለህ አላለኝም። እግዚአብሔር ነው ንጉሥ ትሆናለህ ብሎ የጠራኝ። በሱ order ነው የተጠራሁት። 40 ዓመት ሙሉ ደግሞ ንጉሥ እስከሆን ድረስ የጠበቀኝ እሱ ነው። ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን ሰነበታችሁ? ሳኦል ወይስ ዳዊት እያወዳደርን ያለ ነው። ጌታ አምላክ ስሙ ይባረክ። ዛሬ የምንመለከተው ምንድነው መሰላችሁ? ሳኦልም ዳዊትም ለገጠማቸው ችግር የሰጡት መልስ ይለያያል። ሳኦል ችግር ሲገጥመው፣ ከእግዚአብሔር ጋር ችግር ሲገጥመው፣ በሁኔታዎች ጥበት ውስጥ ሲገባ የሰጠው ምላሽ አለ። ዳዊት ደግሞ በእንደዚሁ the same situation ሲገባ የሰጠው ምላሽ አለ። አንዱ ጊዜያዊ ነው፣ ሌላው ደግሞ ዘላለማዊ ነው። አንዱ በብሉይ ኪዳን በሕግ order የተጠራ ነው። ሁለተኛው ደግሞ የእግዚአብሔር ጸጋ የአዲስ ኪዳን የጥሪ ምሳሌ ነው። ጌታ አምላክ ስሙ ይባረክ። ጊዜያዊና ዘላለማዊ ነው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ሳኦልና ዳዊት እንደምታውቁት ሁለቱም የመጀመሪያዎቹ የእስራኤል ነገስታት ናቸው። ሳኦል መጀመሪያ፣ ከዛ በኋላ ዳዊት የሆነ ነው። ሳኦል በአንድ ቀን ተጠርቶ፣ በአንድ ቀን ትንቢት ተናግሮ በአንድ ቀን የነገሰ ሰው ነው። ዳዊት ደግሞ ተጠርቶ ከእረኝነት ተጠርቶ የነገሰ የተቀባ ሰው ነው። ከተቀባ በኋላ ወደ እረኝነት የተመለሰ ሰው ነው። ከጊዜ በኋላ ነው ወደ prominence የመጣው ወይም ደግሞ ወደ መታወቅ የመጣው። ታውቆም ደግሞ 40 ዘመን ሙሉ በ process ውስጥ አልፎ ወደ ንግስና የመጣ ሰው ነው። ሁለቱም ንጉስ በሆኑበት ዘመን የገጠማቸው ችግር አለ። ንጉስ በሆኑበት ዘመን ችግር ገጥሟቸዋል። እና ለችግራቸው የሰጡት ምላሽ በሚያስገርም ሁኔታ opposite ነው። የመጀመሪያ ቀን እንዳልኩ ሳኦልና ዳዊት opposite ናቸው። በጣም የተለያየ spectrum ነው ያላቸው። ጌታን እጅግ አድርጌ አመሰግናለሁ። ስለዚህ ሳኦል መጀመሪያ የገጠመው ችግር ምንድነው? ውድቀት ነው። መጀመሪያ ውድቀት መጣበት፣ ኃጢአት መጣበት። የእግዚአብሔርን ትእዛዝ ሳይፈጽም ቀረ። እግዚአብሔር ተቆጣበት። የእግዚአብሔርን ሕግ ተላለፈ። የእግዚአብሔርን ሕግ ሲተላለፍ ምንድን ነው የተላለፈው? እግዚአብሔር specific ትእዛዝ ሰጠው። ሄደህ አማሌቅን ዝክር አጥፋልኝ። እግዚአብሔር አማሌቅን ለማጥፋት ያሰበው ገና እስራኤል ከግብፅ ሲወጣ በምድረ በዳ እያለ ነው። የአማሌቅን ዝክር ፈጽሜ ያጠፋለሁ ብሎ የተናገረው ለሙሴ ነው። ስለዚህ እግዚአብሔር ዘመንን ጠብቆ፣ ረጅም ጊዜ ጠብቆ ሳኦል ንጉሥ ሲሆን አሁን ሐሳቤን የምፈጽምበት ጊዜ ነው ብሎ ሂድና አማሌቅን ፈጽመ መታሰቢያውን ከምድር አጥፋልኝ፣ ንጉሱንም ማንም ሰው ሳትተው፣ እንስሳም ሳትተው፣ ምንም የሚተነፍስ ሰው ሳትተው ሁሉንም አጥፋልኝ ብሎ አዘዘው። ሳኦል ግን ሄደና እንደምታውቁት ሳኦል ጊዜያዊ አይደለም፣ ከሰው ጋር አሰበ፣ አሸነፈ፣ እግዚአብሔር ድል ሰጠው። ነገር ግን የአማሌቅን ንጉስ አተረፈ፣ እንደገና ደግሞ ከብቶቹንም አተረፈ። ሲጠየቅ ንጉሱንም እኔ አሸንፌያለሁ ብሎ በሰው ፊት እያሳየው ለመሄድ ነው። ለመሄድ በቃ ሳኦል በጣም እንዴት ጀግና ነው እንዲባል ማርኮ ለማሳየት መሞከር ነው። ከብቶቹንም ደግሞ ለእግዚአብሔር መስዋዕት አቀርባቸዋለሁ አለ። እውነት ይሁን ውሸት ባናቅ ማለት ነው። ከዛ በኋላ እግዚአብሔር በነቢዩ ሳሙኤል confront ሲያደርገው በሚያስገርም ሁኔታ ጥሎት ሊሄድ ሲፈልግ ሳሙኤል በሰው ፊት እባክህ አክብረኝ አለ። በሰው ፊት እባክህን ጥለኸኝ አትሂድ አለ። በእግዚአብሔር ፊት አይደለም ያለው፣ በሰው ፊት ጥለኸኝ አትሂድ፣ በሰዎቹ ፊት የተናኩ እንዳይመስል ሰዎች ምን ይላሉ ነቢዩ ሳሙኤል ሆይ ጥለኸኝ ብትሄድ ብሎ ጠየቀ። ዳዊት ደግሞ ከዚህ የከፋ ሌላ ኃጢአት አድርጓል። ኃጢአቱ ብዙ ልዩነት የለውም። እንዳውም የዳዊት የከፋ ይመስላል። ዳዊት የራሱን ወታደር ሚስት ወስዶ ያስረገዘ፣ የሰራውን ስህተት ለመደበቅ ደግሞ ይሄንን ምንም የማያውቀው ንጹሑን ወታደር ያስገደለ ሰው ነው። ነፍሰ ገዳይ ነው። ዘማዊ ብቻ ሳይሆን ነፍሰ ገዳይ ነው። እግዚአብሔር ሌላ ነቢይ ላከለት፣ ናታንን ልኮለት confront ሲያደርገው ዳዊትን ያ ሰው አንተ ነህ ይሄን አድርገሃል ሲለው ታሪኩ ዝርዝሩ ሳንገባ ዳዊት ወዲያውኑ ነው የተጸጸተው። በእግዚአብሔር እጅ ትወድቃለህ ወይም በሰው እጅ ሲባል no አለ። በሰው እጅ ከምወድቅ በእግዚአብሔር እጅ ልውደቅ አለ። You see፣ በእግዚአብሔር ዘላለማዊ order የተጠራ ሰው በእግዚአብሔር እጅ ነው። ለምን? ዳዊት አንድ ነገር ገብቶታል። ሳኦልም የራሱ ነገር ገብቶታል። ሳኦል የገባው ነገር በሰው ፊት ከፍ ከፍ እንዲል ከፈለገ የሰው opinion matter ያደርጋል። ሰው ስለሱ የሚያስበው ነገር matter ያደርጋል። ዳዊት ግን እንደዛ አይደለም። እኔ እረኛ የነበርኩ ሰው ነኝ።
በሰው opinion ቢሆን ኖሮ አባቴም ንጉሥ ይሆናል ብሎ አላሰብም። ወንድሞቼ ከአቅሜ በላይ እንደማስብ፣ ተንጠራርቼ እንደማደርግ የቆጠሩኝ ሰው ነኝ። ማንም ሰው ንጉሥ ትሆናለህ አላለኝም። እግዚአብሔር ነው ንጉሥ ትሆናለህ ብሎ የጠራኝ። በሱ order ነው የተጠራሁት። 40 ዓመት ሙሉ ደግሞ ንጉሥ እስከሆን ድረስ የጠበቀኝ እሱ ነው። ንጉሱ ሳኦል ራሱ ሊገለኝ ሲያሳድደኝ የጠበቀኝ እሱ ነው። ነገር እኔ የሰራው እሱ ነው። ስለዚህ መውደቅ የምፈልገው፣ ቅጣቱን መቀበል የምፈልገው ከራሱ ከእግዚአብሔር ነዋል። ጌታ አምላክ ስሙ ይባረክ። በሰው ፊት prove የማደርገው ነገር የለኝም። እኔ ሰው ሁሉ እንደሚያውቀው እኔ እረኛ ነኝ። ንጉሥ መሆን የሚገባኝ ሰው አይደለሁም። ሽፍታም ሆኜ የኖርኩ ሰው ነኝ። ይሄን ሁሉ ያደረገ እግዚአብሔር ነው። ስለዚህ መውደቅ የምፈልገው ነው በእግዚአብሔር እጅ ነዋል። ጌታ አምላክ ስሙ ይባረክ። You see፣ በዘላለማዊ pattern የተጠራ ሰው እንደዚህ ነው። ኢየሱስ ጌታችን ነው። በእግዚአብሔር ፊት ነው የሚወድቀው። ለምን? ለሰው prove የሚያደርገው ነገር የለውም። በጽድቅ ያልተጠራሁ ነኝ፣ በበጎነት ያልተጠራሁ፣ በመልካም ሰውነት ያልተጠራሁኝ፣ በእውቀት ያልተጠራሁኝ፣ ከሆነ ቦታ ስለመጣሁ አልተጠራሁኝ። ምንም ነገር ሳይኖረኝ ጠርቶ ፈልጎ አግኝቶ ልጁ አድርጎ በዘላለም order የጠራኝ ጌታ ኢየሱስ ነው። የጠራችሁ ጌታ ኢየሱስ ነው። ስለዚህ ዳዊት ይሄ ገብቶታል። በዘላለም ኪዳን እንደተጠራ የሚያስብ ሰው ይሄ ይገባዋል። በሌላ ጊዜ ደግሞ ሳኦል ሳያስበው ፍልስጤማውያን ከበቡት። ሳሙኤል ደግሞ የለም፣ እግዚአብሔርን መጠየቅ ፈለገ። በጣም በሚያስገርም ሁኔታ ጭንቅ ሲለው ያልተፈቀደለትን ነገር አደረገ። መስዋዕት እሱ ካህን ሆኖ ማቅረብ የሌለበትን መስዋዕት አቀረበ። ዳዊት ይሄን አላደረገም። ዳዊትም እንደዚሁ ጭንቅ ያለ ነገር ገጥሞት ያውቃል። ጭንቅ ያለ ነገር ገጥሞት ያውቃል። በሌላ ጊዜ ደግሞ አሁንም ሳኦል እንደዚሁ ሲጨንቀው ይገርማቸዋል። ጠንቋዮችን ከምድረ ገጽ ካጠፋ በኋላ ሲጨንቀው የእግዚአብሔር ድምፅ የራቀው ሲመስለው ወደ ጠንቋይ ሄደ። ሰዋዊ መፍትሄ ፈለገ ለእግዚአብሔር ስራ። ዳዊትስ ጭንቅ ያለ ነገር ገጥሞት ያውቃል። ዳዊት እንዳልኳችሁ ለምሳሌ አንድ ጊዜ በራሱ ስህተት ምክንያት ልጁ አቤሴሎም ተነሳ፣ ሰራዊት ሰብስቦ መጣ። ከኢየሩሳሌም ፈንቅሎ አስወጣው ዳዊትን። ዳዊት ሸሽቶ ወደ ምድረ በዳ ሄደ። ከዛ በኋላ ሰዎች ተሰብስበው ምን አሉት መሰላችሁ? ታቦቱን ይዘን እንውጣ፣ ኢየሩሳሌም ያለውን ታቦት ይዘነው እንውጣ፣ እንሽሽ። ለምን? የእስራኤል ልብ ያለው ታቦቱ ጋር ነው። ስለዚህ ታቦቱን ይዘህ ከተሰደድክ ሰው ወደ አንተ ይመጣል፣ ብዙ ሰራዊት ታገኛለህ፣ ተመልሰህ ልጅህን ለማጥቃት ትችላለህ ብለው ሲጠይቁት ምን አለ መሰላችሁ? ነው አለ። እኔ መጀመሪያም ያነገሰኝ እግዚአብሔር ነው። አሁንም ደግሞ no ንጉሥ ላደርግህ አልፈልግም ብሎ ከናቀኝ እኮ የእሱ ስራ ነው። ግን እወድሃለሁ ካለኝ አለ ራሱ ይመልሰኛል እንጂ በራሴ ጉልበት የሆነ ቲያትር ሰርቼ ላደርግ የምችለው ነገር የለኝም። የእግዚአብሔርን ታቦት ከቤተ መቅደስ አውጥቼ እኔ በምድረ በዳ ይዤ መሄድ አልችልም። እግዚአብሔር ከወደደኝ ይመልሰኛል አለ። ጌታ አምላክ ስሙ ይባረክ። Totally completely ራሱን በእግዚአብሔር ላይ ጣለ። ወገኖቼ እናንተ ችግር ሲገጥማችሁ፣ ጥብብ ያለ ነገር ሲገጥማችሁ፣ የማትወጡት ነገር ሲገጥማችሁ ወዴት ነው የምትሄዱት? ሰው ምን ይለኛል ብላችሁ ለሰው prove ለማድረግ ውጫዊ appearance ኣችሁን ጠብቃችሁ ቃላቶቻችሁን አሰማምራችሁ አለን እኛም ለማለት ነው የምትታገሉት። በጣም ብዙ ሰዎች ውስጣቸው ተቦርቡሮ ውስጣቸው ባዶ ሆኖ በሰው ፊት ግን በቃ ፊት ያደረጉ መስለው ለመታየት የሚያወሯቸው ብዙ ነገሮች አሉ። ይህም በክርስትና circle ነው የማወራቸው። የሌላቸውን ነገር እንዳለ አድርገው በድሮ ክብር መመላለስ የሚፈልጉ ሰዎች አሉ። እንደምንም ብለው ከተለያየ ቦታ ባመጡት በራሳቸው መፍትሄ የእግዚአብሔር መፍትሄ እንደሆነ ሰዎችን ለማሳመን የሚጥሩ ሰዎች አሉ። የሳኦል order ነው። ጌታ አምላክ ስሙ ይባረክ። ሰው ጥየቃ ይሄዳሉ። ነገራቸው ጥብብ ያለ ሲመላቸው ነብይ ከበደ ይሻለኛል፣ ነብይ አየለ ይሻለኛል፣ ምናምን ይሻለኛል፣ ይሄኛው ሰው ይሻለኛል ይላሉ። እግዚአብሔርን በመጠበቅ ምትክ እዛም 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 ይሄዳሉ እንጂ መልስ አያመጡም። መልስ አግኝተው አያውቁም። ሳኦልም አላገኘም። ምንም እኮ የእግዚአብሔርን ሀሳብ ለመፈጸም በምድር ላይ ያላቸውን ችግር ለመወጣት ግን ሄደው የማያውቁበት ቦታ ሁሉ ይሄዳሉ። ሌሎቹ ደግሞ እግዚአብሔር ነው፣ እኔ prove የማደርገው ነገር የለኝም። እግዚአብሔር ነው የጠራኝ፣ እግዚአብሔር ነው ያዳነኝ፣ እግዚአብሔር ነው የጠበቀኝ፣ እግዚአብሔር ነው ይህን አገልግሎት የሰጠኝ፣ እግዚአብሔር ነው ይህን ትዳር የሰጠኝ፣ እግዚአብሔር ነው ይህን ሕይወት የሰጠኝ፣ የሚጠብቀውም እግዚአብሔር ነው። በእግዚአብሔር ፊት ራሴን አዋርጄ እጠብቃለሁ አይሉም። ለችግሮቻችን የሚሰጧቸው ለችግሮቻችን የምንሰጣቸው መፍትሄዎች በዘላለም ወይም በጊዜያዊ order እንዳለን ያመለክታል። By the way ዳዊት ለችግሮቹ ብቻ እንዳይመስላችሁ ለደስታውም እንደዛው ነው። በእግዚአብሔር ፊት ደስ ሲለው በሰው ሁሉ ፊት ንጉሱ ተከብሮ የሚሄደው፣ ብዙ ሰራዊት የሚያጅበው፣ ጃንጥላ ተዘርግቶለት የሚሄደው ሰው ልብሱን አውልቆ በእግዚአብሔር ፊት ተጫውቷል። እና ያቺ የሳኦል ልጅ ሜልኮል ስትንቀው ምን አለ ነው አለ፣ በቃ የአባትሽን ቤት ንቆ እኔን ንጉሥ ያደረገ በእግዚአብሔር ፊት ከዚህም በላይ ልሆንለት ይገባኛል አለ። እሷ ያለችው ምንድን ነው? በቆነጃጅ ፊት ተናክ፣ በትላልቅ ሰዎች ፊት ተናክ፣ አቤት የእስራኤል ንጉሥ እንዲህ ያደርጋል አለችው። No, no, no፣ ከዚህም በላይ እሆናለሁ፣ ከተናኩት በላይ እናቃለሁ። ለምን? እኔ በእኔ proof ላደርገው የምችለው ሰዎች ዳዊት እኮ እንዲህ አይነት የተከበረ ሰው ነው እንዲሉም የሚሄድበት ርቀት የለም። ለምን? ማን እንደሆንኩ ይታወቃል። ከየት እንደመጣ ይታወቃል። የሆነልኝን ሁሉ የሆንኩት ከእግዚአብሔር እንደሆነ ይታወቃል። ይሄ የዘላለም order ነው። እኔና እናንተን ወገኖቼ ያዳነን የእግዚአብሔር ልጅ ኢየሱስ ነው። በምድር ላይ ብቻ ይቺ ጊዜያዊ ነገር ብላቻቸው ብቻ ናት ብላችሁ አታስቡ ወገኖች። የዳነው እኛ ለዘላለም መንግስት ነው። ገና በዘላለም እዚህ ምድር ከምንኖራት ኑሮ ጋራ እና በዘላለም ከምንኖረው ኑሮ ጋር ሲወጣጠር even አእምሯችን እንኳን compare ማድረግ አይችልም። ይችኛዋ የሰከንዶች ሰከንድ ናት በዚህ ምድር የምንኖራት። በዘላለም መንግስት ግን ወገኖቼ፣ በእግዚአብሔር መንግስት ግን፣ ጌታ በሚነግስባት ቦታ ግን በጣም ሰፊ ነገር ያለን ሰዎች ነን እኛ። ጌታ አምላክ ስሙ ይባረክ። ለዘላለማዊ ክብር የተጠራን ሰዎች ነን። ስለዚህ በምድር የምንኖረው ዘላለሙን እያሰብን መሆን አለብን። ወደፊታችንን ዘላለም ብቻ አይደለም፣ ከየት እንደመጣንም እያሰብን ነው። እኔና እናንተ በጽድቃችን አልመጣንም። እኔ ከልቤ ነው የምላችሁ። ከኔ ይልቅ በጣም ጻድቅ የነበሩ፣ ከኔ ይልቅ በጣም ትሁት የነበሩ፣ ግብረ ገቦች የነበሩ፣ ከኔ ይልቅ በጣም የተማሩ፣ ከኔ ይልቅ ብዙ ብዙ ሰዎች አሉ። ጌታ ወደ እኔ የመጣው እኔ የሆንኩትን የሆንኩት ብዬ የማስበው እግዚአብሔር purely ምንም የሰው እጅ በሌለበት መንገድ መጥቶ ነው። ስለዚህ ለሰው prove የማደርገው ነገር ምን አለ? ሰው እንዲያየው የማደርገው ነገር ምን አለ? ወደዚህ ነገር እንድንመጣ እግዚአብሔር ይፈልጋል። ወንድሜና እህቴ፣ ለሰው prove ለማድረግ እየታገልክ ትሆን? ሰዎች እንዲህ እንዳያስቡኝ፣ ተቸግሯል ብሎ እንዳያስቡኝ፣ እንደዚህ ብሎ እንዳያስቡኝ፣ የቀደመው ነገር ቀር እንደዛ ብላችሁ እየተጨናነቃችሁ የራሳችሁን መፍትሄ እየፈለጋችሁ ጊዜያዊ በሆነ መንገድ ለመክበር እየፈለጋችሁ ከሆነ ራሳችሁን ለ process submit አላረጋችሁም። መነሻችሁን ረስታችኋል። ጌታ እንዴት እንዳስጀመራችሁ ረስታችኋል። እንደገና ደግሞ እሱም ብቻ ነው፣ ጌታ ደግሞ እንዴት ባለው ሁኔታ ሊያስጨርሳችሁ እንዳሰበም ረስታችኋል ማለት ነው። የሳኦልና የዳዊት order ማለት ይሄ ነው። በሳኦል order የተጠራው ጊዜያዊ ነው፣ ጊዜያዊ ነገር ላይ ያተኮረ ነው። በዳዊት order የተጠራው ግን ዘላለማዊ ነው፣ ዘላለማዊ ነገር ላይ ያተኮራል። የሚገጥመውን ነገር ውድቀቱንም ሆነ ደስታውን ሁሉን ነገር ከዘላለማዊ perspective፣ ከዘላለም እይታ፣ ከዘላለም አውድ ይመለከታል ህይወቱን። እንደሱ ካያችሁ ይገርማችኋል። ምንም አይነት ችግር ወደ እናንተ ቢመጣ መጨረሻችሁ አይደለም። እናንተ በዘላለም እጆች የተያዛችሁ ናችሁ። የዘላለም ክንዶች የደገፏችሁ ሰዎች ናችሁ። ዳዊት እንደዚህ ነው። Even እንኳ ከንግስናው ሊወጣ ሊሞት ትንሽ ቀርቶት እንኳ ምን አለ? በእግዚአብሔር እጅ ነው እኔ ራሴን የምጥለው አለ። በራሴ ጥበብ ተመልሼ እግዚአብሔር ወደ ሰጠኝ ነገር አልመለስም። እግዚአብሔር ሰጦኝ ወደ ነበረው ነገር በራሴ ጥበብ ልመለስ አልችልም። እግዚአብሔር ወደ ሰጠኝ ነገር የሚመልሰኝ እግዚአብሔር ነው አለ። Completely, totally በእግዚአብሔር እጅ ራሱን ጣለ። የዘላለም order ማለት፣ የኢየሱስ ክርስቶስ order ማለት እሱ ነው። ጸጋ ይብዛላችሁ።